የኢትዮጵያ ሀገራዊ የምክክር ኮሚሽን ከገለልተኝነት ጋር ተያይዞ ቅሬታዎች ሲቀርቡበት ይደመጣል። በሕዝብ ተወካዮች ምክር ቤት የሰላምና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ ግን የተቋሙ የገለልተኝነት ጉዳይ በሕግ የተፈታ ነው ሲሉ ይናገራሉ።
የምክክር ኮሚሽኑ ከመንግስት እና ከፖለቲካ ፓርቲዎች ተጽዕኖ ምን ያህል ነፃ ነው የሚሉ ድምጾች በተደጋጋሚ እንሰማለን። ይሄ ድምፅ ከነበረን ሂደት፣ ከነበረን የረዥም ጊዜ የመንግስት አስተዳደር አንጻር ሲታይ መሰረት የሌለውም ሊባል አይችልም። ሊጠረጠር አይገባውም ሊባል አይችልም። ነገር ግን አሁን በህግ ደንበራችን ተለይቷል። ይሄ ስራ የምክክር ኮሚሽኑ ስራ ነው። የምክክር ኮሚሽኑ ስራ መሆን ብቻ ሳይሆን አካታችና አሳታፊ መሆን ይገባዋል። ማንም በዚህ ሂደት ተገለልኩ ማለት አይገባውም። ይህንን ግንዛቤ በማስገባት ነው የምክክር ኮሚሽኑ ቀጥታ ተጠሪነቱ ለሕዝብ ተወካዮች ምክር ቤት እንዲሆን የተደረገው።
ምክክሩ ከሰላምና ጸጥታ ችግሮች ነጻ የሆነች ኢትዮጵያን እውን ለማድረግ ያለመ ነው ያሉት የቋሚ ኮሚቴ ሰብሳቢው፣ በተሳካ መንገድ በማካሄድ ሀገርን የተሻለ ሁኔታ ላይ ማስቀመጥ ይገባናል ሲሉም ተናግረዋል።
በዚህ ሀገር በጦርነት ስንት የሰው ጭንቅላት መከነ፣ ስንት ንብረት ወደመ። ያን ሂደት ዳግም መድገም የታሪክ ተወቃሽ መሆን ብቻ ሳይሆን ሀገርን አደጋ የሚጥል ነው የሚሆነው። ስለሆነም የሚቀጥሉትን 10 ወራት እስካሁን ካረግነው በላይ ተግባብተን፣ ተናበን፣ ተቀናጅተን ሂደቱን ውጤታማ ማድረግ ይገባናል። ይህንን ወርቃማ እድል ካሳለፍነው ግን እንደገና የነበረውን ሂደት፣ እንደገና የነበረውን አዙሪት እንደምንደግም ምንም ጥርጥር የለውም።
ልዩነቶችንና አለመግባባቶችን በሰላማዊ መንገድ የመፍታት ሀገራዊ ባህል ደካማ በመሆኑ ኢትዮጵያ ደጋግሞ ጦርነት እንዲጎበኛት ምክንያት ሆኖ ይጠቀሳል። ይህን ሀሳብ የሀገራዊ ምክክር ኮሚሽነር አምባሳደር መሐሙድ ድሪርም ይጋሩታል።
የረዥም ዘመናት ታሪክ ውስጥ የሚበዛውን ያለመታደል ሆኖ በግጭት፣ በጦርነትና ባለመረጋጋት እንድናልፍ ተገደናል። በዚህም ከትውልድ ትውልድ የሚሻገሩ እየተሻገሩም ያሉ ሀገራዊ ጉዳዮች አስተናግደናል። አሁንም ጭምር እያስተናገድን እንገኛለን።
አምባሳደሩ የሚስተዋሉ የሀሳብ ልዩነቶችን እውነትን መሰረት በማድረግ በምክክሩ ከመግባባት ላይ እንዲደረስባቸው እየተሰራ ስለመሆኑም ተናግረዋል።
አለመግባባቶች ምክንያት የሆኑ ጉዳዮችን ከምንጫቸው በሀቅና በእውነት በመለየት አጀንዳ አዋጥቶና ቀርጾ መምከር ወይም ምክክር ማድረግ መግባባት ላይ ለመድረስ፣ መግባባት የተደረሰባቸውም ጉዳዮች ላይ ተግባራዊ ለማድረግ እንዲቻል አዲስ ታሪክ የምንቀርጽበት ምዕራፍ ላይ እንገኛለን።
የኢትዮጵያ ሚዲያ ለኢትዮጵያውያን ውጤታማ ሀገራዊ ምክክር በሚል በተሰናዳው መድረክ ላይ የምክክር ሂደቱ የት እንደደረሰ የተገለጸ ሲሆን፣ በ10 ክልሎችና ሁለት ከተማ አስተዳደሮች አጀንዳ ለማሰባሰብ ዝግጅት ተጠናቋል። በአዲስ አበባም በሚቀጥለው ግንቦት 21 ቀን ይጀመራል ተብሏል።
የአጀንዳ ግብዓት ለማሰባሰብ የመጨረሻው ዝግጅት ላይ እንገኛለን። ሂደቱ ከአዲስ አበባ ከተማ በመጀመር ወደ ሌሎች ክልሎች የሚቀጥል ይሆናል። በአማራ ክልል የተባባሪ አካላት ስልጠናው በዛሬው ዕለት በመገባደድ ላይ ይገኛል። እንዲሁም በትግራይ ክልል ሂደቱን ለማስጀመር ከአመራሩ ጋር እየተነጋገርን እንገኛለን።
በምክክሩ ኢትዮጵያውያን እየተፈተኑባቸው ያሉ ችግሮች እንዲቀረፉ ከተፈለገ ቅንነትና መተማመን ከሁሉም አካል ይጠበቃል ተብሏል።